ጤና ይስጥልኝ። እንዴት ናችሁ? እንኳን ወደ ኒና ታደሰ YouTube channel በሰላም መጣችሁ። እዚህ ቻናል ላይ አዲስ ለሆናችሁ በሙሉ ኒና እባላለሁኝ። ይሄን ቻናል ደግሞ ከዚህ በፊት subscribe አድርጋችሁ የምለቀውን ቪዲዮ የምትጠብቁ ልጆች ካላችሁ፣ አዲሶቹንም በፊት የምትጠብቁኝንም ሁላችሁንም እንኳን ደህና መጣችሁ እላለሁኝ። ዛሬ ቤተሰባችን ሰፍቷል። 21,000 subscribe ሆኖልኛል። እንግዲህ ሆኖልናል፣ ሆኖልናል። የእናንተ ቻናል ነው፣ ሆኖልናል። ይሄን የእናንተ ቻናል ነው የምለው እናንተ ናችሁ ገንቢ የሆነ አስተያየታችሁን እንዲህ ብታረጊው እያላችሁ የምትሰጡኝ፣ እውነት ለመናገር በጣም ደጋግ YouTuber ኦችም ገጥመውኝ አግዘውኝ እቺ የተራመድኳትን እርምጃ በእናንተ ስለሆነ ሁላችሁንም ከልቤ ነው የማመሰግነው። ይሄንን ስል የእውነት ማስመሰል አይደለም፣ ከልቤ ነው የማመሰግነው። ከዚህ የበለጠ እንድጠነክርና ጎበዝ እንድሆን፣ ነገሮችን እንዳይ እንድማር ስላደረጋችሁ አመሰግናለሁኝ። እንግዲህ የሚያወራው ስለ አንዳንድ ስለ ማዳሞች ባህሪያት፣ ስለ ማዳሞች ሳይሆን እንደው ስለ አሰሪዎቻችን አንዳንድ ባህሪያት የሚጠይቁት ጥያቄ፣ የሚያስቅ ጥያቄ፣ የሚያዝናና ጥያቄ፣ አንዳንዴ ደግሞ እንዴ የሚያስብል ጥያቄ፣ እንዲሁም ስለ አንዳንድ ድብቅ ስለሆኑ ባህሪያቶቻቸው እኔ ከልምዴ፣ እኔ ከራሴ ከልምዴ እንዲሁም ሌሎች ጓደኞቼ የነገሩኝን እንዲሁም ሰዎችን ጠይቄ የነገሩኝን አሰባስቤ እዚህ ቪዲዮ ላይ ይዤላችሁ እመጣለሁኝ። ስለዚህ የመጀመሪያ ሆኖ የሚሆነው ጥያቄ የሚጠይቁት፣ ይሄ ቪዲዮ የተሰራው አውቃለሁኝ አዳዲስ ለሚመጡት ልጆች ነው፣ ግን እናንተ ላይ ብቻ ሳይሆን እንደዚህ አይነት ነገር ከገጠማችሁ እኛ ላይም ሆኗል ለማለት ያህል ነው። እንዲሁም የምታዩት ከሆነ ይጠቅማችኋል። ስለዚህ አዲስ አይሆንባችሁም በማለት በማሰብ ነው። እናንተም ደግሞ ተመልካቾቻችን ከስር comment ላይ አስቀምጡላቸው የገጠማችሁን። በእርግጠኝነት የሁላችሁንም comment አነባለሁ፣ ታቆኛላችሁ። ስለዚህ የእናንተን comment አንብቤ ያው እንትን እላለሁኝ፣ መልስ መልሳለሁ። እነሱም እንደሚያነቡት ተስፋ አደርጋለሁኝ። ስለዚህ መጀመሪያ አረቦች የሚጠይቁት ጥያቄ እኔ በጣም ከገጠመኝና ካሳቀኝ እስካሁን የሚያስቀኝ ጥያቄ ፀጉርሽ ነው። ፀጉርሽን ለመስራት ስንት ጊዜ ይፈጅብሻል? ፀጉርሽን ስለመፍታት ስንት ጊዜ ይፈጅብሻል? ያው ቁጥርጥርም ሹሩባም ከተሰራ ማለት ነው። እና እናንተ ሀገር ሁሉም ፀጉር እንደዚህ ነው ያለው አለ አይደል ያለው አይደል ብለው የሚያስቡ አሉ። ደግሞ እንግዲህ በሁሉም ቤት common የሆነውና የሚታወቀው ሁላችሁም የምታውቁት ጥያቄ ነው። ቤተሰብ አለሽ ወይ? እናትና አባት አለሽ ወይ? ባል አለሽ ወይ? ግን በደንብ አጥብቆ ደጋግሞ የሚጠይቋችሁ ነገር ልጆች አሏችሁ ወይ ነው። በተለይ እነሱ ቤት ልጅ ካለና ልጅ እንድትይዙላችሁ የምትፈልጉ ከሆነ፣ አላውቅም፣ ልጆችን በምንይዝበት ሰዓት እንድንራራ ይፈልጋሉ መሰለኝ፣ ወይ ደግሞ ይራራሉ ብሎ ያስቡ ይሆናል፣ አላውቅም። ግን ይሄ የታወቀ ጥያቄ ነው። ልጆች አሏችሁ ወይ የሚለው ጥያቄ በጣም የታወቀ ጥያቄ ነው። ካለን አለን፣ ከሌለን የለንም ብለን መመለስ እንችላለን። ሌላው ደግሞ ሙስሊም እናንተ ሀገር አለ ወይ የሚለው ጥያቄ ነው። አዎ፣ እኛ ሀገር ሙስሊም አለ። ይሄንንም ተጠይቄ ስለማቅ ነው። እንዲሁም በጣም የሚያስቀኝ ቋንቋ ላይ ሲመጣ እንግሊዘኛ የምትችይ ከሆነ እንዴ እንግሊዘኛ ትችያለሽ እንዴ፣ የማትችይ ከሆነ ደግሞ እንግሊዘኛ ለምን አልቻልሽም ብለው ይጠይቃሉ። እንዲሁም እናንተ ሀገር ምንድን ነው የምትበሉት ነው የሚሉት። ብዙ ጊዜ የሚመስላቸው እኛ ሩዝ እንደማንበላ ወይ ደግሞ እንደዚህ አይነት አሁን ላይ እንኳን ተለምዷል፣ ግን እንደዚህ ለአንዳንድ ሰዎች በተፈጥሯችን ለፈረንጅ ምግብ ግድ የሌለን ቶሎ የማይከፈትልን አለን አይደለ? እንደዚህ cheese አሁን ላይ አለ፣ ግን በፊት እኛ ስንመጣ፣ እኔ ስመጣ cheese አልወድም ነበረ ምናምን ምናምን ነገር አለ አይደለ? እንደዛ እና የምንበላው ምግብ ሊጠይቁን ይችላሉ። ስለዚህ እናንተ ሀገር ሩዝ አትበሉም ወይ ምንድን ነው የምትበሉት ተብላችሁ ብትጠየቁ፣ ይሄ እኛም ከዚህ በፊት ተጠይቀን ያለፍነው ስለሆነ ብትጠየቁ አዲስ አይሆኑባችሁ ለማለት ያህል ብቻ ነው። በጣም የሚያሳዝነኝ እንዲሁም እኔ ከገጠመኝ ነው እና ብዙ ጊዜ ገጥሞኛል፣ እኔንም ገጥሞኛል። ሲመጡ አረቦች ኮቴ አያሰሙ እና ሲመጡ ሳታስቧችሁ ከኋላ መጥተው ሊያስደነግጧችሁ ይችላላችሁ። ዋይ ምናምን ልትሉ ይችላላችሁ። ስለዚህ ኮቴ ሳያሰሙ መምጣት የእነሱ አንድ ባህሪ ነው። ስለዚህ እኛንም ገጥሞናል፣ አትደንግጡ ልላችሁ ነው። መጫወቻ ቦታ፣ ሌላው ደግሞ መጫወቻ ቦታ ተጫወቱ ብለው ጥለውን ይሄዳሉ። ልጆቹን አጫውቱ ወይ ደግሞ ተጫወቱ ብለው እነሱ ይሄዳሉ። እናንተ የምታስቡት እነሱ ሄደዋል ነው አይደለም? አልሄዱም። ተደብቀው የሆነ ቦታ እያዩአችሁ ይሆናል። ስለዚህ ተጠንቀቁ። በተለይ ሕፃን ልጆችን የምትይዙ ከሆነ ሙሉ ትኩረታችሁን ልጆቻችሁ ላይ አድርጉ። አሁን ላይ አውቃለሁኝ ሁሉም ሰው ስልክ ይኖረዋል። ስለዚህ ስልክ መነካካት ሊኖር ይችላል። ቢሆንም ግን ሙሉ ሙሉ ነገራችሁን ስልኩ ላይ ወይ ደግሞ ወሬ ላይ አናድርግ። ይሄንን እኔም እንኳን አደርጓለሁ፣ ሰው ስለሆንኩኝ አደርጋለሁ። እንደዛ አድርጌ አውቃለሁ። ሙሉ ነገሬን በስልክ ተሰርቄ አውቃለሁ። ስልክ ላይ አድርጌ አውቃለሁ። ልጅ ረስቼ አውቃለሁ። ልጅ ጠፍቶብኝ አውቃለሁኝ። እና ይሄን እንዲህ የምነግራችሁ ከልምድ ነው። ስለዚህ ያው ሁላችሁም ታውቁታላችሁ። ልጆቹን በአይን ማየት አለባችሁ። የማይወጣበት መጫወቻም እንኳን ቢሆንም እንኳን ለነሱ ቅርብ ሆናችሁ እንዴት አድርጋችሁ ማየት እንደምትችሉ ማለት ነው።
ያው ስልኩንም እየነካችሁ እያያችሁ ከቻላችሁ ትታችሁት፣ ካልቻላችሁ ግን እየነካችሁም እያያችሁም አይናችሁን ማንሳት የለባችሁ። ምናልባት ሊጣሉ ይችላሉ፣ ልጆቹ ላይ ጉዳት ሊደርስ ይችላል፣ ሊጠፉ ይችላሉ። ግን ትልቁ ነገርና ዋናው ነገር ሰዎቻችሁ አዲስ ከሆናችሁ በተለይ በደንብ እስክትለምዱና እስኪያምኗችሁ ድረስ ተደብቀው መሰለላቸውን አያቆሙም። ስለዚህ ሌላው ደግሞ አልመጣም ብለው የሚመጡት ነገር ነው። ምሳሌ ቤት ውስጥ ጥሏችሁ ሊሄዱ ይችላሉ። ስለዚህ ምሳሌ 2 ሰዓት እንመጣለን ሊሏችሁ ይችላሉ፣ ግን 12 ሰዓት ሊመጡ ይችላሉ። ስለዚህ እነሱ አይመጡም ብለን ተዘናግተን መተኛት የለብንም። ወይ ደግሞ ስራችንን ቆይ ቀስ ብዬ ደርስ እሰራዋለሁ እንዴ ገና እስከ 2 ሰዓትማ ጊዜ ያለኝ ብለን መዘናጋት የለብንም። ስራችንን ቀልጠፍ ቀልጠፍ አድርገን ሰርተን ጨርሰን ከዛ በኋላ ያበጠው ይፈንዳ፣ ቢመጡም ይምጡ እና ድንገት መጥተው ባሉበት ሰዓት ሳይሆን ድንገት ከመጡ ያው መጥተው surprise ካደረጓችሁ ይሄም አንዱ የስለላ ክፍል ሊሆን ስለሚችል አዲስ ከሆናችሁ እችንም ነገር ተጠንቀቁ። እቃ እንደዚህ እቃ፣ ጌጣጌጥ፣ ሳንቲም አውቀው ይተዋሉ። የረሱ ያስመስላሉ። አልረሱትም፣ አውቀው ነው። ስለዚህ እናንተ ረስተውታል ምናምን ብላችሁ አትዘናጉ። ምንጊዜም ቆይተውም ቢሆን ማስታወሳቸው አይቀርም፣ እመኑ፣ ያስታውሱታል። እና እንደዚህ አይነት ነገር ካለ ታውቃላችሁ፣ አውቃለሁ። እኛ ኢትዮጵያውያን እንዲህ የምናደርግ አይመስለኝም። ግን እንደዚህ ለትንሽ ነገር እንደዚህ ባንልከሰከስ፣ እቃ ባንነካ፣ እውነት ሌባ ናችሁ እያልኳችሁ አይደለም፣ ግን ጠቅላላ እውቀት ነው። የማይጠቅም ነገርም እንኳን ቢሆን ጠይቀን እንውሰድ። የማይጠቀሙበትም ነገር እንኳን ቢሆን ጠይቀን እንውሰድ። ያንን ነው። ሌላው ደግሞ እኔ በጣም የምጠላውና እስካሁን የምጠላው ስራ ቦታ የምጠላው ነገር ይሄንን ነው። ስራ ፈጥረን እንድንሰራ ስንቀመጥ አይወዱም ብዙ ጊዜ እና እነሱ ሲሆኑ እነሱ ባሉበት አካባቢ ባንቀመጥ፣ ምንም እንኳን እንትን ቢሆን ለራሳችን የሆነ የመቀመጫ ቦታ ብናዘጋጅ፣ ምንም ቦታ ከሌለ ደግሞ እንደው ስራ ፈጥረን ብንሰራ ነው የሚሻለው። ምክንያቱም አብዛኞቻችን ስንቀመጥ አይወዱም። በቃ ስንቀመጥ እነሱ ስራ ትዝ ይላቸዋል እና ስሩ ከመባላችን በፊት ሰርተን ብንገላገል ነው የሚሻለው። እና ያው ማረፍ አለብን። ይሄንን መዘንጋት የለበትም። በጣም ጥሩ ጥሩ አሰሪዎች አሉ የሚያሳርፉን፣ የመስሪያ ሰዓት፣ የመብያ ሰዓት ጊዜ የሚሰጡ። ግን አንዳንዶቹ ደግሞ እንዲህ ስንቀመጥም ደማቸው ቦግ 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 ብለው የሚንተካተክ፣ ልክ እንደ አዛሉ ደማቸው የሚፈላ ሰዎች ይኖራሉ። እና ለእነሱ ደግሞ መድኃኒታቸው ባህሪ የተለያየ ነው። እንግዲህ ሁሉም ሰው ቀልጣፋ፣ ሁሉም ሰው ፈዛዛ አይደለም። ግን አገራችንም እንደው ትንሽ ፈዘዝ ማለት እንትን ካለብን ቀልጠፍ ብለን ስራችንን መስራት አለብን። አሁን እኔ ፈጣን አይደለም፣ ግን በፍጥነትም መስራት መቻል ጥሩ ነው። ቀልጠፍ ቀልጠፍ ማለት ጥሩ ነው። ነቃ ማለትም ጥሩ ነው። ስለዚህ እነሱ ባሉበት እንደዚህ ፍዝዝ ማለት፣ እንቅልፍ የእንቅልፍ እንቅልፍ ስሜት፣ እንደዚህ የመተኛት አይነት ስሜት ማሳየት የለብንም። ሌላው ደግሞ ስናጠፋ ይቅርታ መጠየቅ ነው። ይሄ በቃ መሆን ያለበት ጉዳይ ነው። እኔ በጣም የምስማማበት ጉዳይ ነው እና ሰዎች ነን፣ ልናጠፋ እንችላለን። ስለዚህ ምንጊዜ ይቅርታ መጠየቅ አለብን ማለት ነው። ሌላው ደግሞ እዚህ ቪዲዮ ላይ ማንሳት የምፈልገው ጎረምሳ ልጆች ካሏቸውና እንዲሁም ባሎች ያሉበት ቤት ከሆነ እኛ ሰራተኞች ብዙ ከነሱ ጋር መቅረብ የለብንም። ታውቃላችሁ የአንዳንድ ማዳሞች ባህሪ አስቸጋሪ ነው። ከሃይማኖት ጋር የተያያዘ ነገር ሊኖረው ይችላል፣ እንደ ባህልም ነው። ግን ካልተጠራን በቀር ወንዶቻቸው ጋር ባንሄድ፣ ወንዶቻቸው ፊት በተለይ በምንጠርግበት ሰዓት ጎንበስ ብለን አለመጥረግ፣ በምንወለውልበት ሰዓት ጠረጴዛ፣ ማንኛውም ነገር በምንወለውልበት ሰዓት ጎንበስ ብለን አለመወልወል፣ ከዛ ይልቅ ቁጭ ብለን ብንጠርግና ቁጭ ብለን ትንሽ ወይ ተንበርክከን ነገር ብንወለውል የተሻለ ነው። ያ ደግሞ ወንዶችን attract ለማድረግ እንዳልፈለግንም እንዲያውቁ ማለት ነው። አብዛኞቻችሁ እኛ ጎንበስ ብለን በምንሰራ ሰዓት እኔ የሚቀለኝን፣ እኔም ብሆን እንዲያደርግ ነበር፣ የሚቀለኝን ነገር ነው። ግን እነሱን attract ለማድረግ ያሰበን ይመስላችኋል። ግን በስርዓቱ እንደዛ ካደረገን ያው ይረዱናል ብዬ አስባለሁኝ። አብዛኞቹ ማዳም እኔ ከሰማሁትኝንም ከነገሩኝም ልጆች ካልተጠሩ አይሄዱም፣ እንትን አያስቀርቡም። ግን እናንተም ካልተጠራችሁ ባትሄዱ ይመረጣል። ስለዚህ እችንም ነገር አደራ ከልጆቻቸው ጋር ያለንን ነገር ምሳሌ ልጆች ሊያጠፉ ይችላሉ፣ ሊያናድዱን ይችላሉ። እኔ ሁሌ ነው የምናደደው በልጆች ዙሪያ። አንዳንዴ ግን ያው ምን ማድረግ ይቻላል። ስለዚህ ያለውን ችግር ለእነሱ መናገር ነው። ከመማታት ወይ ከመበሳጨት ወይ የሆነ ነገር ከማድረግ ያለውን ችግር ከስሩ ማለት ነው። እንድችም ሲነኳችሁ ወይም እንድችም ሲናገሯችሁ ያለውን ነገር ወስዳችሁ መናገር ነው። አውቃለሁ እነሱ ልጆች ናቸው፣ ስለዚህ የሚያደርጉት ነገር ልክ ነው ብሎ ያስባሉ። ቢሆንም ግን ችግራችንን ብንናገር ይሻላል። ስለዚህ ልጆቻቸው ፊት እኛ ባንጮህ ይመረጣል። እኔም እጮሃለሁ አንዳንዴ ስናደድ፣ ግን ባንጮህ ይመረጣል። ትንሽ ስሜታችንን ለመቆጣጠር እንሞክር እላለሁኝ። ሌላው ደግሞ ሌላው ደግሞ አያይዤ መናገር የምንፈልገው ነገር ስንበላ ደስ ላይላቸው ይችላል። ስለዚህ በቻለ መጠን መቼ ሰው እንዴት ይደረጋል? ያው ህይወት አይደለም ግን ያው ፊት ለፊታቸው ስንበላ ደስ የማይልን ከሆነ ፊት ለፊታቸው ባንበላ ጥሩ ነው። አብዛኛውን ጊዜ እኔ የታዘብኩት ነገር ነው። እንግዲህ የእኔ የዛሬ ቪዲዮ ይሄን ይመስላል። እናንተስ ምን ተጠየቃችሁ? ምን ገጠማችሁ? እሱን comment ላይ ጻፉልኝ። እኔ ግን እዚህ ጋር በቃሁኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም እወዳችኋለሁኝ፣ አከብራችኋለሁኝ፣ አመሰግናለሁኝ።